ዝምታ። ከኤረር ተራራ ግርጌ ከሚገኙ ስውር ዋሻዎች የተሰየሙ አንድ አባት በዚህ ትውልድ አካሄድ ተክዘው መፍትሄውን እየወጠኑ መዝሙረ ዳዊት ምዕራፍ 4ን ከፍ ባለ ድምፅ ያነበንባሉ። እናንተ የሰው ልጆች ከመቼ ድረስ ልባችሁን ታከብዳላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በተጣራው ጊዜ ይሰማኛል። ተገሰጹ፣ ኃጢአትንም አታድርጉ። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ። ዶክተር ሶፎንያስ የዝምታን መገኛ ፈልጎ የስራ እረፍት ወስዶ ከወጣ በኋላ አየሁት የሚል ሰው አልተገኘም። እሱ እቴ ዝምታን ለመለማመድ ብሎ ቦታ ለማግኘት አልደከመም። ቤቱ ገባ፣ በሩን ቆለፈ፣ አበቃ። ራሱን አገለለ፣ ተወሸበ። ጠዋት ቤት ለማሰናዳትና ምግብ ለማብሰል ከምትመጣው ተመላላሽ የቤት ሰራተኛው በስተቀር ማንም ሊረብሸው እንደማይችል ገምቷል። ዝምታን የማግኘት ጉዞ በግሉ ለመወጣትም ወስኗል። የመጀመሪያዎቹ ጥቂት ቀናት ትንሽ ከብደውት ነበር። እስከ ሶስተኛው ቀን ድረስ ቁጭ ከማለትና ከመተኛት በቀር ሌላ ያደረገው ብዙም ነገር አልነበረም። በሶስተኛው ቀን ግን ከቤቱ ጎን ካለ ግዙፍ የጥድ ዛፍ ስር ሄዶ ቁጭ አለ። አይኑን ጨፈነ። ነጭ ሙሉ ቱታውን ለብሷል። ፎጣ አገልድሟል። ዛፉ ሽው ሽው እያለ ከበላዩ ያለውን አየር ሲያምስ ይታወቀዋል። ዶክተር ሶፎንያስ ዳግም ምን ማድረግ እንደፈለገ ራሱን ጠየቀ። ራሱን መለሰ። ግቡ ዝምታን መረዳት እንደሆነ አሰመረ። አሁንም ንፋሱ በዙሪያው እንደሚላወሰው ሁሉ በሐሳቡ ይላወስ ገባ። ቀስ በቀስም ስለ ዝምታው ማስተንተን ጀመረ። ዝምታ ምንድን ነው? ሰው ለምን ዝምታን ይፈልጋል? ሁላችንም ዝም ስንል በዝምታችን ውስጥ የቀበርናቸው ምክንያቶች የሉም ወይ? እርግጥ የዝምታ አንዱ መሰረት ጸጥታ ነው። ጸጥ ማለት ደግሞ ከባድ ክህሎትን ይሻል። ጸጥታ ታላቅነት ነው። ታላላቅ ኃይላት ጸጥ ያሉ ናቸው። የመሬት ስበት ጮሆ ያውቃል? ፀሐይስ አጓርታ ታውቃለች? ኤሌክትሪክስ በኮረንቲ ውስጥ ሲያልፍ ይሰማል? ዛፍ በቁመት ሲያድግ ድምፅ አለው? የቢሊዮኖች የሳምባ ትራፊ ካርበን ዳይኦክሳይዱን ወደ እስትንፋስ ግብአታችን ኦክስጅን ሲቀይር የማሽኖች ኳኳታ ይሰማልን? በፍጹም አይሰማም። ራሱን ጠይቆ ራሱ መለሰ። ዝምታ ግዝፈቱ አይታወቅም። ዝምታ ትንሽ አይደለም። ቀና ብሎ ከአጥናፍ እስከ አጥናፍ የተዘረጋውን ጠፈር ላስተዋለ ሰው አይኑ የተመለከተውን ጠለል ሰማይ፣ ጆሮው ግን አይሰማውም። ህዋው ጸጥ ያለ ነው። ከፀሐይ ሚሊዮኖች እጥፍ የሚበልጡ ኮከቦች የሚገለባበጡበት የእሳት ጅራቶች፣ ሱፐርኖቫዎች፣ ግዙፉን ሁሉ አስማጭ እንጦሮጦሶች ጸጥ ብለው ከሰማዩ ላይ ተበትነዋል። መላእክት ክንፋቸው እስኪሳበቅ ሲናወጡ ሲወርዱ፣ ዝንት ሲሰግዱና ሲያጎነብሱ ኮሽታ አይፈጥሩም። ምድራችን ከ1700 ኪሎ ሜትር በሰዓት ዛቢያዋ ላይ እንደ እንዝርት እየሾረች፣ በምህዋሯ ላይ በመግነጢሳዊ ፍጥነት ፀሐይን እየዞረች ድምጿ ግን አንሰማውም። ከባቢ አየር፣ ውቅያኖሶችና መሬቱ አብሮ ይጦዛሉ። አይወድቁም፣ አይጮሁም። የእግዚአብሔርን ጥበብ፣ የራሙኤልን ታምር፣ ያልራሃማ ስራ አጃኢብ ነው። በአግራሞትና መደመም ፈገግ አለ። ግና ዝምታ ትልቅ ብቻ አይደለም። በጥቃቅን ረቂቅ መስተጋብሮችም ውስጥ የዝምታ ምስጢር ተቀብሯል። ሚሊዮንና ሚሊዮኖች የሰውነታችን ህዋሳት እልፍ ቦታ ይካፈላሉ፣ ይራባሉ፣ ይላላካሉ፣ ይዋጋሉ፣ ይገላሉ፣ ይሞታሉ። አያማሩም፣ አያቃትቱም፣ አይነጫነጩም። በዝምታ ይመላለሳሉ። የፀሐይ ጨረር ስንት ኃይሉን እንዳዘለ በዚያ ፍጥነት ገስግሶ ምግብ፣ ብርሃንና ሙቀት ሲያደርሰን ድምፁን ግን አንሰማውም። ሶፎንያስ በግርምት አንገቱን አወዛወዘ። በዝምታ ማስተንተን የህይወትን ጣፋጭ መቅኔ እንደመመጥመጥ ነው። አሁን ተፈጥሮ ነገሮችን በጸጥታ ማከናወኑን ተክናበታለች። አትክልቱ፣ ፍራፍሬው፣ ሰብል፣ ጥራጥሬው እየጮኸ የሚያድግ ቢሆን ገበሬው ሰላም ባጣ። መናፈሻችን ውስጥ ያሉት አበቦች ቢከራከሩ እንኳንስ ሊያዝናኑን ከሩቅ በሸሸናቸው ነበር። የዝናብ ድምፅ እንቅልፍ የሚያመጣ ልዝብ ለዛ ባይኖረው፣ እንደ አውሮፕላኖቻችን የሚያስገመግም ቢሆን ክረምታችን ምን ሊመስል ይችል ነበር? ወጀብና መብረቅን የሚያውቅ ሁሉ መልሱን ይረዳዋል። በድጋሚ እንደሞኝ ብቻውን ፈገግ አለ ዶክተር ሶፎንያስ። ግን እኛ የሰው ልጆችስ አለና በስላቅ ቀጠለ። እኛማ ጸጥታን የምንፈራ ፍጡሮች ነን። ምርቶቻችን በሙሉ ድምፅ እንዲያሰሙ ታስበው የሚፈበረኩ ይመስላሉ። መኪናዎቻችን ያጓራሉ፣ ባቡሮቻችን ያሸከትፋሉ፣ ጥሩምባዎቻችን ያቧርቃሉ። ወዲህ ደግሞ ኤሌክትሮኒክሶቻችን ይቀውጡታል፣ ስልኮቻችን ይጠራሉ፣ ደውሎቻችን ያቃጭላሉ፣ ፋብሪካዎቻችን ያስገመግማሉ፣ ማሽኖቻችን ያፏጫሉ፣ የፈሉ ዘይቶቻችን ይንጫጫሉ። ከእጃችን ውጤቶች ባልተናነሰ እኛም ድምፆችን እንፈጥራለን። ገና ወደዚች ምድር ስንመጣ እሪ ብለን ፍጥረትን እንበጠብጣለን። ስናድግ ብዙ እናወራለን። በየገበያው፣ በየአደባባዩ፣ በየሚዲያው፣ በየፓርላማው እንጨቃጨቃለን። አንደማመጥም፣ እናፏጫለን፣ እንጮሃለን፣ እናለቅሳለን፣ እናሽካካለን፣ በእጆቻችን እናጨበጭባለን፣ በኮቴዎቻችን እንረግጣለን። የሰው ልጆች በሙሉ ከገጿ ላይ ቢነሱላት ምድር ጸጥ ያለች ወይዘሮ ትመስል ነበር። ንጽህናና ሰላሟን ያገኘች ባለክብ ፊት ወይዘሮ። እኛ ማናለብኞቹ ግን ካለመታከት ጸጥታዋን እናደፈርሳለን። ዝምታን ስለምንፈራው በድምፅ ውስጥ እንደበቃለን። ጸጥታ ከኋላው ብዙ ጥያቄዎች ይዞብን ስለሚመጣ እንሸሸዋለን። ብቸኝነት፣ ሽሽት፣ በረብሻ ውስጥ በጩኸትና ሆይ ሆይታ ውስጥ ራሳችንን እንሸሽጋለን። የኑባሬያችን ሚስጥር ብዙ ቢሆንም ለመግለጥ ግን አንደፍርም። ድንገት የዶክተር ሶፎንያስ ግቢ በር በኃይል ተንኳኳ። ጥሞናው ተመነተፈበት። ንፋስ እንደነካው ጉም ተነነ። ኳኳኳ መንኳኳቱን ቀጠለ። የከባቢው ጸጥታ ደፈረሰ። ተነስቶ በሩን ከፈተው። ሰራተኛው ነበረች። ተናደደ። ከስራዋ ሊያባራት አስቦ ነበር። እሷ ከሌለች ልብሱን ራሱ ማጠብ እንዳለበት ሲያስብ ግን ከወዲሁ ደከመው። ግቢ አለ ላመሉ ያህል። ከዶክተር ሶፎንያስ ሳሎን ውስጥ ገና በማለዳው አንድ ነጎድጓዳዊ ድምፅ የግጥም ስንኝ ይደረድራል። ውሃ እንደ ጉታ ሲተም፣ በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያጉተመትም ሲያስገመግም በአይነ ህሊና ለመመስከር ሳንጨነቅ ሳንገድር ለማንም ምንም ሳናዋይ ሳንናገር ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር፣ አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ ድንቅም ነው ብለን ሳንወድ ዝም ብለን አብረን ብንወርድ ከሰው መንጋ ተለይተን ከጠረኑ ተነጥለን ከጉምጉምታው ተነጥለን ከኳኳታው እንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል፣ በቆይታ በጸጥታ ዝም ብለን አብረን ዝም እንበል። ሎሬት ጸጋዬ ገብረመድኅን። ዶክተር ሶፎንያስ በሩን ከፍቶ ወጣና ከጥዷ ዛፍ ስር ቁጭ አለ። የመጀመሪያው የሀሳብ ብልጭታ ዝምታ ቅኔ ነው የሚል ነበር። ዝምታ ግጥም አለው፣ ምት አለው፣ ልዩ ዜማ አለው። ዝምታ ቶሎ የማይፈታ ሚስጥር፣ የማይጠገብ ድርሰት ነው። ችግሩ ግን የህይወትን ሚስጥሯን የሚያነብ ጸጥታዋን የሚያዳምጥ ጠፋ። ያለኝ ይበቃኛል ብሎ ዝም የሚል የሚያመሰግን በምድሩ ታጣ። ሁሉም ለማድመጥ ሳይሆን መልስ ለመስጠት እየተዘጋጀ ለወሬ ተራውን ይጠብቃል። ሌላው አውርቶ ሳይጨርስ ጣልቃ ይገባል። የተሳካለትም ያልተሳካለትም ለጉድ ያማራል። መወቃቀስ፣ መከራከር፣ መጨቃጨቅ፣ መሰዳደብ፣ መወነጃጀልና መጠላላት ነግሰዋል። የውስጡን ጩኸትና ፍርሃት መሸከም ያቃተው ሁሉ እየተነሳ ህዝቡ ውስጥ ለጉድ ጭንቀት፣ ፍርሃት ይረጫል። አዎ አብዛኛው ሰው የመዋከብ እስር ቤት ውስጥ ይገኛል። ስንቱ ሰው አሁን ባለበት ሁኔታ ደስተኛ ነው? ማንነቱን የሚወድስ ምን ያህሉ ነው? ስንቶች ለመለወጥ ሞክረው ስንት የከብዷቸው ትተዋል። እነሆ በህይወት መንገድ ላይ ሰዎች ሁለት ጎራ አላቸው። እጃቸውን ዘርግተው የተማረኩም አሉ፣ እጃቸውን ጨብጠው እየታገሉ ያሉም አሉ። ዶክተር ሶፎንያስ ከሁለተኞቹ ለመሆን ወስኗል። ውስጣዊ ጸጥታን፣ ሰላምን ለማግኘት ቆርጧል። በዚህ የውሳኔ ቅጽበት የግቢው በር ተንቆረቆረ። ጥሞናው ተረበሸ። በዘመኑ ሰው መሃል ሆኖ ዝምታን መመኘት ቀቢጸ ተስፈኝነት መሰለው። ተነስቶ በሩን ሲከፍት ወዳጁ ዶክተር ኪሩቤል ከበር ላይ ቆሞ ነበር። በደስታ አቀፈው። የድሮ ጓደኛ ወርቅ ነው ይላሉ። ያው ዛሬ ቤቱ ድረስ ፈልጎት የመጣው ያኔ ገና በለጋ ዕድሜ ሕክምና ትምህርት ክፍል ሳሉ የተዋወቀው ጓደኛው ነው። ጀርመን ሀገር ሄዶ በዘረመል ጥናት ሁለተኛ ዲግሪውን ጨርሶ ከመጣ 8 ወር ሆኖታል። ወደ ውስጥ እንዲገባ ጋበዘውና ሻይ አቀረበለት። ሻያቸውን እየተጎነጩ ተጨዋወቱ። እነሆ ዶክተር ሶፎንያስ እያደረገ ስላለው ዝምታን የማግኘት ጥረት መጀመሪያ ያጫወተው ሰው ዶክተር ኪሩቤል ሆነ። ሰው ግን ለምን ዝምታ እንደሚፈራ በስራና መዝናኛዎች ራሱን occupied እንደሚያደርግ ታውቃለህ? ጠየቀ።
ኪሩቤል የጓደኛውን የውስጣዊ ጉዞ እቅድ ሲያዳምጥ ከቆየ በኋላ። እንደኔ እንደኔ ያለፈና የአሁኑን እውነት ለመቀበል የሚያዳግተው የ personal insecurity መቋቋም ስለማይችል ይመስለኛል ቢለው ሶፎንያስ ስላነሳው ሀሳብ እውነታነት ራሱን በማነቃነቅ ተስማማ። ስለዚህም ስለ ሌሎቹም ጉዳዮች ብዙ አወጉ። በዚህ ጭውውታቸው መሀል ግን ጓደኛው አንድ ድንቅ ሀሳብ አቀረበለት። ከከተማ ወጣ ማለትም። እንዲያውም ጀርመን የማውቃቸው ወዳጆቼ በቅርቡ hiking ብለው አንድ አዲስ አበባ በቅርብ የሚገኝ ተራራ ወጥተው ነበር። እጅግ ደስ የሚል ሰላማዊ ስፍራ ነው ብለውኛል አለው ዶክተር ኪሩቤል ከሻዩ እየተጎነጨለት። የቦታውን ስም አታስታውሰውም? አለ ዶክተር ሶፎንያስ በጉጉት። Oh yes አለ ዶክተር ኪሩቤል የተራራውን ስም እያስታወሰ። ኤረር